ገባሽ? ሲጀመር ለማን ነው? እኔ ታውቀዋለሁ። ኧረ እባክህ እና ምን ስትል ነው የሰማው? ጋር
ይኸውልሽ እማዬ፣ እንደዛ አይደለም።
እንደ ወንድ ልጅ ኧረ ጋሹ የምይ ልጅ ተይኝ አልኩሽ አይደል?
ና ቁጭ በል።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የተከበራችሁና የተወደዳችሁ የዞማነሽ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ እንደተለመደው የኔ ውዶች መወዳችሁ ሰራተኛ አደይን ድራማ ቀጣይ ክፍል ያለውን ይዘን መጥተናል። ክፍል 94ን ይዘን መጥተናል። እንግዲህ አብረን ምንቆይ የሆነ ማለት ነው። ቀንጨብ አድርጌ ከመግቢያው ላይ እንዳሳየኋችሁ እንግዲህ በጣም ተወዳጅና አጓጊ ድራማ ነው። አብረን እንቆያለን። እስከዛ ግን ለዚህ ቻናል አዲስ ከሆናችሁ ከታች ያለችውን የደወል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ comment support በማድረግ ቤተሰብ የሆኑ ማለት ነው። እስቲ እንግዲህ ወደ ትረካው እንሄዳለን። ትሰሚያለሽ? ካሁን በኋላ ከሌላ አጠገብ እንኳን መድረስ አጠገቡ መድረስ እንድትሆኝ አልፈልግም። እሺ እኔ እኮ ቅምጥል ነኝ። ይች ወደዛ ትላታለች። ተረጋጊ ቅምጥል፣ አታያትም እንዴ ምን እንደምትል? እኔ የመጣሁት ላስጠነቀቀሽ ነው። ኤላዬ በተደጋጋሚ ስላንቺ ነው እየተናገረ ያለው። ከዚህ በኋላ ግን ካጠገቡ እንዳትደርሽ ጋግበሽ። ሲጀምር ከኤላ ማን ነው ማን ነው? እኔ ምን አገባኝ? ሰብስበሽ አትሄጂም እንዴ? እሺ እኔ ድንክንኩን ስነቀው ደስ እንደማይልሽ ኤላ አጠገብ ስትደርሽ ደስ አይልም። እስካሁን ታግሼሻለሁ። ከዚህ በኋላ ከኤላ ጋር እንዳትሽ ኤላ መሆን አንቺም አትመችም። እሺ ዞር በይ ትላታለሽ። ከዛ ተረጋጊ፣ የልጅቷ እኮ ፍድለሽ ስራዬ ብለሽ ከእሷ ጋር ምን መጠላት ትመጫለሽ እንዴ? ድንጋይ ይዛ ወይኔ ጉዴ! ቅምጥል ግን ወደ እብድ ናት የእውነት። ድንጋዩን ይዛ በቃ የሌሌነ እንዴ አናቱ ልትፈረከሳት ማለት ነው። አይገርምም? ኧረ በስመ አብ ትሰሚኛለሽ? ፈርቼሽ እንዳይመስል እኔ ቅምጥል በጥፊ መተሽ አባባ የሞት መጫወቻ ነው ማድረገው። አሳስብሽ ራሱ በጣም የወረደ ነው። እዛ በሰው በየመንደሩ እየዞሩ ከሰው ጋር መጣላት አዋቂነት መስሎሻል? እስቲ ሴት ሁኜ ከላ አጠገብ እንዳላይሽ ተግባባን። ሲሰማያንሽ ተሳፍጭ ካሊ ወደዛ አይነሽን ነው ማጥፋ። ቅምጥል ረፊ ባባባ ሞት ይላታል። ምንም አሰማሽም። በቃ ውሰጃት አደይ፣ እኔ አወራታለሁ። ሂጂ በቃ አርፈሽ ማተቀመጭ ከሆነ እንገናኛለን ብላ ትላታለች ማለት ነው። ሁለቱም ሲናገሩኝ ዝም ብለህ ታያለህ። እኔ ምን አደረግኩኝ? ለአንተ ብዬ ነው እንጂ አለቃትም ነበር። በጠረባ ወንዝ ነበር መለቀልህ። ማን ለላይ ነው በጠረባ ማን ትሁን አላውቅም። ሲቀጥል ባሌ ምናምን ትነጫነጫለች። አንቺ ራስሽ ድፍረቱ እንዴት ከሌላ ኤሊ እኮ በሌላ ቀልድ አታውቅም። የራሷ ጉዳይ። እኔም ቢሆን በአንተ ቀልድ አላውቅም። መቼ ነው የጠየቀቻት? አደይ እርሱ ፈርታ ነበር። ምን እሷን እያያት ነበረ? ኧረ እባክሽ እኔ ማንም አላየሁም። እነሱ ለሁለት እያስጨነቁኝ አንተ እሷን ስታይ ነው የነበረው ብላ ትላለች ማለት ነው። አቤት ቅምጥል ግን በጣም በጣም አደገኛና በጣም መጥፎ ሴት ናት። እንግዲህ የሉን ሶፋ ላይ ሆና የምትጨፍረውን የሆነች አዲሷ ልጅ ማለት ነው መጣ ፖሰተችባት ማለት ነው። ከዛ ጠጉሯን ይዞ አስደለቷት ማለት ነው። በዛ ላይ ደግሞ ሰው አሁንማ ታዋቂ ሆነሻል ብለው አንቺ ሳቂ ምን አለሽብሽ? አሁን ስልኩን አምጪ ደግሞ አንቺ ደግሞ ሊዳም እኔ ምንም ነገር አላጠፋም ልቀቂኝ ትላታለች ማለት ነው። ከዛ እጇን ጥምስምስ አድርጋ ስልኩን አምጪ ደሜን አታፊ ስልኩን ክፈችላት ብለው እጇን ይዘው እንግዲህ ልቀቂና ክፈትላታለሁ ክፈችው ክፈችው ቶሎ በይ ክፈችው ብለው አስከፍተዋት ማለት ነው። ከዛ የኤልዱ አጠፋችው ማለት ነው። ሊዱ ጥፊያት በቃ ልቀቂያት ደነስ ብላ ትለቀቃታለች ማለት ነው። የሚገርማቸው ነገር እንደዚህ አይነት ነገር አንዳንድ ጓደኞች እንደዚህ ያደርጋሉ ማለት ነው። ግን አንዳንዴ ጥንቃቄ በጣም ያስፈልጋል። ይሄ ድራማ በነገር ላይ በጣም ትልቅ ትምህርት አለው። እንደ ድራማ ሆኖ ቀረበ እንጂ በጣም ትልቅ ነገር አለው ማለት ነው። ምክንያቱም የስንት ነው ጓደኞቻቸው፣ ባሎቻቸው፣ ፍቅረኞቻቸው እየፖሰቱ የሚያስለቅሷቸው። እንግዲህ ሌላ ነገር ቢሆን በጣም መጥፎ ነው። አይገርም? እቺ ደግሞ ሴት ነው የመጣችው ምናምን ትላለች ማለት ነው። እኔም ባለጌ፣ አዎ ባለጌ፣ ምን ታመጫለሽ? ሁለተኛ ጠገቤ እንዳለሽ በጥፊ ነበረ ብላ ትላለች። እስከ ዛሬ ድረስ ነው ከዚህ ልጅ ግን በጣም ነው ተበደላችኋል። አንቺም ጓደኛ ስል ሳልትመጪ ዞር በይ ራስሽ ዞር በይ ምናምን ብላ ገፈተረች። አርፈሽ ቁጭ በይ ምስኪን።
አይ ካላቅማት ስትል ቆይ አንተ ችግር ከምን ጋር ተው በቃ እሹ፣ ተው በቃ እሹ ትለዋለች። አንተ ደመቀ የኔን የተከበረን ሮማንን በማንም ውድቀ ጨርቅ ልታታልላት አንተ ወንድ ልጅ አይደለህ እንዴ? በዚህ ልቀና ነው እኔ አሹ ነኝ በዚህ ምቀነው ተሰርቆ በመጣ ጨርቅ ምቀነው ሰርቃ ነው ያመጣው። እሰይ ደግ አደረኩ እንኳን ሰረቅ ያመጣው ከየትም ላምጠው ለሮማን ነው አይደል? እሷ እስከወደደችው ድረስ አንቺ ምን ቤት ነህ ምን አገባህ ብሎ ይለዋል ማለት ነው። አንድ ነገር ልንገርክ፣ አሁን ሮማን ፊት ይሄ ነው ይሄ ነው ብዬ አላወራም፣ ግን ወንድ ልጅ ሁን እንደ ወንድ ልጅ አስባ ኧረ ኧረ የምዩ ልጅ እሱ ተረጋጉ። ምን እያረጋችሁ ነው? ዳይመንድ ረፍ አታዩም እንዴ እንዴት እንደማደርግ ሁለታችሁም የሚያጣላችሁ ነገር የለም። ለምንድን ነው እንደዚህ የምትሆነው? በቃ እኔ ልሄድ ነው በቃ ብላ ተነስታ ትሄዳለች ማለት ነው። እንግዲህ ዳይመንድና አሹ በጣም ተጣልተው ሮማን በጣም በጣም ቀውጤ ላይ ነው ማለት ነው። በምን ከምን ተበደለሻል ጓደኛ አስቢ። እኔ እንዳንቺ ብሆን ለይሁን ጊዜ አንዴት ቀንም ቢሆን አላድርም። ምን ላድርግ ብለሽ ነው ነገ ዛሬ እያለ የሚጫወትብኝ። ዴቪ ንቁጭ የት ነው ያለው? ስራ ነው መሰለኝ። ነይ ውሰጂ በእናትሽ እንዴት እንደናፈ አንቺ አርፈሽ ቁጭ በይ። ለምን ወንድሜ እንዴት ልስተውን አልነገርሽው? እሱ ታውቂ አይደለ አይፈቅድልኝማ። ሁሌ እንደ ልጅ ነው እንደምታስበው። አሁን እኮ በጣም ትልቅ ልጅ ነሽ። ዴቭ መቼ ይሰማሻል? በቃ አንቺ ተጨነቂ፣ እኔ ሄጄ አሳምነዋለሽ። አንቺ ሄጄ እንዳትጠይቀው ከአንቺ እኔ ይሻላለሁ። ምንም ነገር እንዳትይ በቃ አይሊዱ እኔ ምልሽ ይህ ያልሽ ልጅ የት አለ የላ ለአሁን ምናምን የላ ገብቷል። ሸመጠጠሽ እንዴ? አረ ምንም አልነበረንም እኮ ምንም። ለሊሊ ቀለበት አድርጎላት እኔ አላምንም። ተንበርክኮ ተረጋጊ እንጂ ያንቺ አረገልሽ ያስመሰለሽ እንጂ ቆሞ ይሆን ቆጭ ብሎ ይሆን በምን እንዳደረገላት እንዴት አውቃለሁ? ታዲያ አንቺስ ተስፋ ቆርጥሽ ነው? የላ እኔን አይፈልግትም። በዛ ላይ ደግሞ ያቺ ሊሊ ያለች እንደዚህማ ተስፋ እንዳቆርጭ። እኔ እንኳን በስንት ጊዜ ነው ቀለበት የተደረገልኝ። አሁን ግን በቃ ተገቢ ማለት አንቺ እኮ እየሰለችሽ ነው። እሱ አሁን እሷም ትሰለችዋለች። ለነገሩ ተይው፣ እኔ ምን እንደማደርጋቸው አሳይሻለሁ። የላከሳይ እንዴት ነው እዛማ አትሄጂም። ለምን ያቺ ሌሌ ሰው መስሎሻልሽ? ሰው ሲሄዳት ወደ ብዙ ቤት እሷ ምን አገባት? ነይ ውሰጂ። እንዲሁም አንቺ ነይ አርፈሽ ቁጭ በይ። እኔ ደግሞ ሌላ ቤተሰብ አልፈልግም። ሩታን የሆነ ነገር አድርጊልኝ። እሱስ ልክ ነሽ ቤላ ትላታለች ማለት ነው። ከወጣች ቆየች እንዴ? አሁን ነው ከአደይ ጋር የወጣች። ደግሞ እንዳልደውልላቸው ስልካቸው ዝግ ነው። ከሆነ ጥሩ እጠብቃታለሁ። ለመሆኑ ሌለ ደህና ናት? በቃ አንተ ልጅ ይች ልጅ ፈጠን ብለህ አስበህ ሰብስባት ስልህ አሁንማ ሁሉም ነገር አለቀ። ልሊ ማገባለሁ ብላኛለች። እንኳን ደስ አለህ የኔ ያድርግ። ትዳር የሚሰጠው ፈጣሪ ነው። የተሰጠውን የምጠብቆ ማቆየት ያንተ ድርሻ ነው። እንግዲህ ይመጣል እንዴ ብለው እንዴት አደይ እንዴት እንግዲህ አደይን ይዛት ልትሄድ ነው መሰለኝ። የፍቅር እናት እንግዲህ ከኤሊ ቤት ቁጭ ብላ እየጠበቀቻቸው ነው ማለት ነው። እንዴት ነሽ አደይ? መተዋን እንዴ? ልጆችን አደራችን ሰጥቼሽ እንዴት ጥለሻቸው ትሄጃለሽ? ምን ላድርግ ልትዬ? ፍቅር ሌላ ሰራተኛ ላመጣ ነው ውጭ አለሽ። ከመውጣታ ውጭ ደግሞ አማራጭ አልነበረም። ምንም ብትልሽ አርፈሽ ቁጭ ማለት ነበርሽ። እንደዚህ ማድረግ አልነበረብሽም። ቡና ላፍላላችሁ። እሺ ሊልዬ እኔም ላገዝሽ ብለው ተነስተው ይሄዳሉ ማለት ነው። እንግዲህ ሁለቱ እየተጫወቱ ነው ማለት ነው። እንግዲህ እቺ ቀው መጣች ማለት ነው። አቤት ሴት በዛ ግንሳ ከዚህ ድራማ ላይ ሴት አልበዛም። የእውነት እዚህ ድራማ ላይ ሴት በዝቷል። ያቺ የሉ ኪና መጣለች። ኧረ ቲና መጣች፣ ደስ ብሏል። አዎ እባክሽ ሊዱን በጣም ደብሯት ነበር። ጥሩ አዳባሪ ያገኘች ምን ታዳብራታለች? እኔ ቲና የምትባል ልጅ ምንዋን ማያመቸ እነሱ ታያቸው። አንቺ እንዴት እዚህ ልትመጪ? ማሚነታ እኔ ብቻ እንዳልኖር ብላ ቤቱን አከራየችና እኔ ከዚህ እንድኖር አዘዘችው። ይህ እኮ ለአንቺ ጥሩ ነው።
ከዛ ብቻሽን ከምትሆኚ እዚህ ይሻልሻል። እኔ እንደዚህ አይነት ቤት ውስጥ የእኛን ቤት ታውቀዋለህ? አዎ አውቀዋለሁ። እኔ እንደዚህ አይነት የራሴ ክፍል እንኳን ሳይኖረኝ እንዴት ነው የምኖረው? ተይ ሌዱን አታያትም? መጀመሪያ ላይ ለመለመድበት ነው። አሁን ግን ለምደው እየኖረች እኔ እና እሷ አንድ አይደለንም። አሁን የተረጋጋው እንጂ ፍቅር የለዶች ማየት አልፈልግም። ሩታ እህቶች እኮ ናቸው። No ዴቭ፣ እኔ እንደሱ አይነት ኮተታ እህት የለኝም። እንደዚህ አይባልም። ሴቶች ሁላ ምንድን ነው ፈልቶባቸዋል። እዛ እየመጡ ልጥፍ ነው የሚሉት። ምን የሚናፈቅ ነገር አንቺን አልጠየኩሽም፣ ውጪ። እንዲሁም ዴቪድና እኔ ብቻችን ነው የምናወራው። ኧረ እባክሽ እራስሽ ውጪ ምናምን ትላለች። ለምንድን እንዴ? ውድ የተከበራችሁና የማከብራችሁና የምወዳችሁ የዚህ ቻናል ተከታታዮች፣ እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። በቀጣይ በአጓጊ ላይ ነው ያለቀው ማለት ነው። ከዛ እሱን ክፍል ይዘን እስከምንመጣ ድረስ ለዚህ ቻናል አዲስ ከሆናችሁ ከታች ያለችውን የደወል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ comment፣ support ማድረግ ትችላላችሁ። አብረን እንቆያለን። በቀጣይ በቆንጆ ቪዲዮ እንመጣለን። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። በ like subscribe እያደረጋችሁ መልካም ስንብት ይሁንላችሁ። I love you so much, everybody። ወዳችኋለሁ። Bye bye።